Waaqayyoon dhageenyee isa inni nuu kenne waadaa inni nuu gale hin jiraanne mootummaa isaa akka dhaallu Waaqayyoon keenya nu haa gargaaru. አዳም አፈረሰ። ውሉን ሲያፈርስ ስምምነቱን ለዲያብሎስ እሺ ብሎ እግዚአብሔርን እምቢ በማለት ነው ያፈረሰው። የሚያሳዝነው ይሄ ነው። ለጠላት እሺ ብለን ብዙ ጊዜ ለማይጠቅመን ጉዳይ እሺ ብለን፣ ለዓለም እሺ ብለን፣ ለኃጢአት እሺ ብለን የእግዚአብሔር ልጆች ስንቶቻችን ነው እግዚአብሔር የሰጠንን የጸጋ ስጦታ ያፈረስነው? ስንቶቻችን ነው እግዚአብሔር በባረከን በረከት መጽናት አቅቶ ከሌላ ጋር ውል አድርገን ከሌላ ጋር ቃል ኪዳን ተገባብተን እግዚአብሔርን እምቢ ያልነው ስንቶቻችን ነው? ግን መሐሪ ነዋ፣ ይቅር ባይ ነዋ፣ ምሕረቱ ብዙ ነው። ለዚህ ነው ዳዊት በመዝሙር 102 ቁጥር 8 ላይ እግዚአብሔር መሐሪ ነው፣ እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ነው፣ ምሕረቱ የበዛ ነው። እንደ ኃጢአታችን አላደረገብንም፣ እንደ በደላችን አልከፈለንም። ሰማይ ከምድር ከፍ እንደሚለው እግዚአብሔር ከልጆቹ ጋር ምሕረትን አደረገ፣ ዳግም ወደዳቸው ይላል። አመስግኖት እግዚአብሔር። ዳግም የወደደን ዳግም ሕይወትን የሰጠን እግዚአብሔር ነው። አዳም ውልን አፍርሶ እግዚአብሔርን አሳዘነ፣ ከገነትም ወጣ። ውል ያፈረሰው አዎ በውሉ መንደር አይኖርም። ውል ያፈረሰው ስምምነት የሻረ ዛሬም እግዚአብሔር የሰጠን አዲስ ኪዳን ውል አለው። እንደ ቀድሞ እንዲሁ የእግዚአብሔር ልጆች በጊዜያዊ ውል አይደለም፣ በጊዜያዊ ስምምነት አይደለም። ብዙ ነገር አፈረሱ። ብዙ ነገር የተሰጣቸው ወደ ጎን በመተው በዛ ዘመን የነበሩ ሰዎች እግዚአብሔርን ባሳዘኑት ጊዜ ታላቁን በደም የሆነ ውል ደግሞ እንዲመጣ እግዚአብሔር ወሰነ። ውል አፍርሶ አዳም ከገነት ሲወጣ ውሉ በሌላ ነገር እንዲጸና፣ ስምምነቱ በልጁ ደም እንዲቆም፣ ለዓለም ምሕረቱ እንዲመጣ፣ ለዓለም ፍቅሩ እንዲገለጥ፣ ለዓለም ማዳኑ እንዲሰጥ እግዚአብሔር ዳግም በኪዳን ደም በክርስቶስ ደም ለዘላለም እኛን ልጆቹ አደረገን። ደግሞ ተስማማ ከኛ ጋር። አመስግኑት እግዚአብሔርን። ወዳላላ አዳም inni jalqabaa kakuu Sillaaseedhaan kennameef sana yoo diigu, Waaqayyoon immoo bara haaraa, bara kakuu haaraa ilma isaatiin dhiiga Kiristoositiin kan dhaabbatu, eenyumtuu jigsuu kan hin dandeenye, eenyumtuu diiguu kan hin dandeenye, dhiiga isaa isa bara baraatiin waadaa kakuu isa bara baraa nuu dhaabe. Har'a kiristaanota jedhamuudhaan dhiifama Waaqayyoo argachaa kan deddeebinu kanaadhaaf galata galchaa gooftaa kanaa. ስለዚህ ለአዳም እግዚአብሔር ቃል ውል ገብቷል፣ አፈረሰው። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለጸኑቱ፣ ለሙሴ ደግሞም ለሌሎቹም ለዳዊትም ብዙዎችን ስትመለከቱት ውል አለ፣ የውል ስምምነቱ አለ፣ ደግሞም የቃል ኪዳኑ ምልክት አለ። በዛ ሁሉ ውስጥ አለፈና ያኔ በወደቅንበት ሰዓት ደግሞ በአዲስ ኪዳን የሚፈጸመው ለዘላለም የሚኖረው በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ስታነቡት ውል ያፈረሰውን አዳም ዳግም አዲስ ውል ካንተ ጋር ይገባለሁ የሚለውን ከልጅ ልጅ ተወልጃለሁ የወጣውን ቅድም ዘማሪያኑ ስትዘምሩት አዳም በተሰደደ ጊዜ፣ ከገነት በተባረረ ጊዜ የአዳም ተስፋው አንቺ ነሽ እያሉ የዘመሩት ዘማሪያን እስቲ አመስግኑላቸው እግዚአብሔርን። ውልን ያፈረሰ ሲባረር አዲስ ስምምነት ላንተ እሰጥሃለሁ፣ ካንተ ጋራ ቃል ኪዳን እገባለሁ አለው እግዚአብሔር። ድንግል ማርያም ከሥላሴም ቃል ኪዳን ተቀብላ ለሁላችን ለአዳም ዘር በሙሉ ዳግም ወደ ቤተ መቅደሱ፣ ወደ እግዚአብሔር አምልኮት፣ ወደ አዲስ ማንነት እንድንመለስ ምክንያት የሆነችን እናት ናት እኮ። እባካችሁ በደንብ አመስግኑት። አያችሁ፣ ከሥላሴም ነው የተቀበለችው። ለዛውም በእግዚአብሔር ሕሊና ውስጥ እየታሰበች ዘር ማንዘሮቿ ሳይወለዱ አዳምና ሔዋን በብቸኝነት በነበሩበት ጊዜ ድንግል ማርያም ነበረች በእግዚአብሔር ሕሊና። አመስግኗት። በእውነት እግዚአብሔር ልጆ ያኔ ዘንድሮ ብቻ እንዳይመስላችሁ በአዲስ ኪዳን ብቻ አይደለም ድንግል ማርያም ቃል ኪዳን የተቀበለችው፣ ያን በእግዚአብሔር ሕሊና። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15ን አንብቡ። እግዚአብሔር ልጁን እንደሚልክ ያኔ ነው የተናገረው። አዳም በወደቀበት ሰዓት፣ አዳም በበደለበት ሰዓት፣ ከገነት በተሰደደበት ጊዜ ይሄን ውል ተቀበለ። ድንግል ማርያም አይደለም ዘርማንዘሮቿ፣ አዳም ልጅ ባልወለደበት ሰዓት፣ ሔዋን ልጅ በሌላት ዘመን፣ በዛ ዘመን ላይ ሆኖ እግዚአብሔር ድንግል ማርያምን ለኛ ስምምነት፣ ለኛ ቃል ኪዳን፣ ለኛ ውል ሊመሰርት ፈለገና በሕሊናው አሰባት። የእናታችን መታሰብ ፍጥረታት አዳም በድሎ ከገነት ከወጣበት ሰዓት ጀምሮ በእግዚአብሔር ሕሊና ታስባ የኖረች ከሁሉ በላይ ናት የምንላት ቅድስት ድንግል ማርያም ከዚህ የተነሳ ነው። ከፍ አድርጋችሁ አመስግኗት። ድንግል ማርያም ከሁሉ በላይ ናት፣ ከፍጥረታት በላይ ከፈጣሪ በታች ናት ድንግል ማርያም የተባለው ለዚህ ነው። Kanaaf haati keenya durbeen Maariyaamiin uumama hundumaa ni caalti. Maaliif jennaan Sillaasirraayis kakuu fudhatteetti. Ilma isheerraayis kakuu fudhatteerti. Kakuun kunis kakuu araaraati. Waaqayyoon biyya lafaa kana kan dhiifama taasisuun karaa qulqulloota isaatii kana maaliif jennaan waa'ee kootiif jedhii dhiisifi. Waa'ee na filatteef, waa'ee na jaalatteef, waa'ee si wajjiniin amantaa kiyyaan jabaadhee jiraadhee fi bu'aan kiyya uummata kana haa ta'u, bu'aan kiyya saba kana haa ta'u, bu'aan kiyya cubbamaa kana haa ta'u jettee kadhatti durbee Maariyaam. Galata galchaa dhugumatti saba Waaqa. አያችሁ፣ እኛ ከእግዚአብሔር ዘንድ ምርጦች ሆነን በፊቱ ብንቆም ለጥቅማችን እንጸልያለን። እየሰማችሁ ነው? ለጥቅማችን ነው የምንጸልየው። ይሄንን አድርግልኝ፣ እንደዚህ ይሁንልኝ፣ እንደዚህ ቢሆን ነው የምትሉት። አሁንም ቆማችሁ የጸለያችሁትን የዛሬ ጸሎታችን የሚያተኩረው በራሳችን ላይ ነው። በማን ላይ ነው? በራሳችን ላይ ነው። አያችሁ፣ የቅዱሳን ምርጦች የተባሉት እይታቸው ወደ ኃጢአተኞች ነው። እይታቸው ወደ ተስፋ ወደ ቆረጡት ነው። እይታቸው ደግሞም ጸሎታቸው፣ ልመናቸው በእግዚአብሔር ፊት የሚያቀርቡት ጸሎታቸው ወደ ተስፋ ወደ ሌላቸው ነው፣ ወደ ኃጢአተኞች ነው። አላያችሁም? አብርሃም ስለምን ጌታ ሆይ 50 ጻድቃን በዚህ ቢኖሩ 45 ቢኖሩ እያለ ይለምን የነበረው እኔን እንደዚህ አድርገኝ፣ እንደዚህ ስልጣን ስጠኝ አላለም። ድንግል ማርያም ደጋግማ ጎልጎታ እየሄደች የምትጸልየው ጌታ ሆይ እነዚህ ኃጢአተኞች በመላእክት ተነጥቄ ያየሁት በሲኦል ያሉት መቼ ነው የሚማሩ? ይቅርታ የሚያገኙት መቼ ነው? እኔ መቼ ነው እንደዚህ የምሆነው? እኔ እንደዚህ የምታደርግልኝ አላለችም ድንግል ማርያም። ክብር ለእሷ ይሁን። በደንብ አመስግኗት የእግዚአብሔር ልጆች። አያችሁ፣ ሰው ከሆን በሃይማኖት ካለን፣ ፍቅር ካለን፣ እግዚአብሔር ከወደደን፣ እግዚአብሔር ከመረጠን ከራሳችን በላይ ለወንድማችን ነው የምናስበው። Namummaan kun nurraa badee jira. Waaqayyo nuuf haa deebisu. Qulqulloota ilaalaa ofirra dabarsanii nama kan ilaalan, isa qabu miti kan ilaalan, isa bara qabu kan miti kan ilaalan, isa qabeenya qabu miti, isa aangoo qabu miti, isa miti, isa cubbame, isa kufe, isa boru kana naa godha jedhanii miti kan kadhataniif. Maaliif yoo ta'e isa cubbame, isa Waaqayyo irraa adda ba'e, isa Waaqayyo irraa fagaate, isa abdii kute, inni abdii akka argatuuf fuula Waaqayyo bira dhaabbatu. ከመረጥኳቸው ጋር ቃል ኪዳኔን አደረግኩ። የማያፈርስ ነው እግዚአብሔር። አያችሁ፣ የእነዚህ ምርጦች ቃል ኪዳን ዛሬ ኢትዮጵያን፣ ዛሬ ዓለማችንን እንደ ኃጢአታችን ብዛት፣ እንደ በደላችን ክፋት እንደምናደርገው በእግዚአብሔር ፊት አስጸያፊ ኑሯችን እግዚአብሔር የማረን የምርጦቹ ቃል ኪዳን የምህረቱ ብዛት የፍቅሩ ስፋት ጠብቆናል። ክብር ለሱ ይሁን ለሥላሴ። በእውነት እግዚአብሔር እሱ ነው የጠበቀን። የእነዚህ ከምርጦች ጋር ቃል ኪዳን አደርጋለሁ። ድንግል ማርያም ደጋግማ ደጋግማ ስትጸልይ ስትማጸን በአንቺ ስም ቤተ ክርስቲያን የሰራ፣ በአንቺ ስም የጸለየ፣ በአንቺ ስም የዘመረ፣ በአንቺ ስም በጎ ነገር ያደረገ እኔ እምርልሻለሁ ነው ያላት። አመስግኗ ድንግል ማርያምን፣ እምርልሻለሁ። አያችሁ፣ እሷ ግን አዎ ይህም ብቻ አይደለም፣ ይህም ብቻ አይደለም፣ ጌታ ሆይ ኃጢአተኛውን በደለኛውን ለክብረ ብቻ ሳይሆን ወደ አንተ ክብር እንዲመጡ ወደ አንተ ፍቅር እንዲሳቡ አድርግልኝ። የዘላለም ሕይወት እንዲያገኙ፣ ከውድቀት እንዲነሱ፣ ከሞት እንዲድኑ፣ ከዲያብሎስ ግዛት ነፃ እንዲወጡ ብላ ዛሬም የማይቋርጥ ያኔ በተደረገ ልመናዋ ዛሬም የምታማልደን በልጇ ቀኝ ያለችው ቃል ኪዳን የተቀበለችው ለሁላችን ለኃጢአተኞች የምትቆም፣ ትላንት ለአዳም ተስፋ ዛሬ ደግሞ ለአዲስ ኪዳን ልጆች ከልጇ ከክርስቶስ ፊት የምትቆም እመ አምላክ ወላዲተ አምላክ ዛሬ ቃል ኪዳን ተቀብላ ቃል ኪዳኗም ደግሞ ዛሬ ያደረሰ ያ ቃል ኪዳን ዛሬ ጾም ነው። ጾም የሚገባበት ዕለት ነው። ዘወረደ ብለን የምንሰብክ ዕለት ነው። በድንግል ማርያም በሥላሴ በኩል የተሰጠ ቃል ኪዳን ልጅ የእግዚአብሔር ልጅ ከሰማይ እንዲወርድ አደረገ። የፍቅር ስምምነት ለማድረግ ከአዳም ልጆች ጋር፣ ምሕረት ለማድረግ ከልጆቹ ከአዳም ልጆች ጋር፣ ቸርነቱን ሊያደርግልን፣ ይቅርታውን ሊያደርግልን፣ ከሞት ሊያድነን ከሰማይ ወረደ ዘወረደ ብለን ዛሬ ቤተ ክርስቲያን ትሰብካለች።